ሰላም ጤና ይስጥልኝ ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን ሩሲያ ለሰሜን ኮሪያ የባህር ሰርጓጅ የጦር መርከቦቿን ጥበብ ሳታስተላልፍላት እንዳልቀረችና በዚያም የተነሳ ፒዮንግያንግ አሜሪካን ለመምታት የሚያስችላት መሆኑን ሰሜን ኮሪያ ለሩሲያ የ9.8 ቢሊዮን ዶላር ግምት ያላቸውን የጦር መሳሪያዎቿን መስጠቷን ወታደሮቿን ጨምሮ የሩሲያ የሰው አልባ የጦር አውሮፕላኖች የሰሜን አትላንቲክ ጦር ቃል ኪዳን ድርጅት የኔቶን የአየር ክልል ዳግም ለመጣስ አቅደዋል መባሉን፣ ወዲያም በመካከለኛው ምስራቅ ቀጠና ምድር የምትገኘዋ ኢራን ላይ የተባበሩት መንግስታት ድርጅት ዓለም አቀፍ ማዕቀብ ይጣል አይጣል በሚለው ጉዳይ ላይ ለመወሰን ዛሬ መሰናዳቱን እንዲሁም ሌሎች የዚያ ቀጠና ጉዳዮችን ዘልቀንና ጠልቀን እንመለከታለን። እስከ ዝግጅቱ ፍጻሜ ድረስም አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬ የአየር ሞገዱን ሁሉ አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ። የምዕራቡና የምስራቁ ጎራ የተለየባት ይህች ዓለም ልፋ ያለው አንድ እንጨት ያስራልን ሆናለች ይሏታል። አንዱን ተወጣሁት ስትል ሌላው ምጥና ጣር እየተደቀነ ከሰቋ ይይዛታል። አንድ ጊዜ ደግሞ አልወርድ አልወለድ ይላትና በሞት ሽረት የእንግላል ጥሏት ትታያለች። ዛሬ በተሰማ ዜና ሩሲያ ምናልባትም የኒውክለር ተደራሽ የባህር ሰርጓጅ የጦር መርከቦቿን ጥበቡን ሁሉ ለሰሜን ኮሪያ ሳታስተላልፍ እንዳልቀረች ተነግሯል። የሰሜን ኮሪያው መሪ ኪም ጆንግ ኡን እኒያ አጭርና ደልዳላ ፈርጣማ ሰውነት ያላቸው ጠላቶች የሚሏቸውን አካላት ሁሉ አንገታቸው ባንድ ታስሮ ቢቆምላቸው በእልህና በበቀል ስሜት በአንድ ሰይፍ ቀንጥሰው ይጥሉት ነበር ይሏቸዋል። ኪም ሀገራቸው ለወትሮውም ባላት የኒውክለር ጥበቧና የጦር መሳሪያዎቿ ላይ የሩሲያን ፈርጀ ብዙና የተራቀቁ የጦር መሳሪያ ጥበቦች ልታክልባቸው አጥብቃ ትሻለች ነው የሚባለው። ይሄ ደግሞ በደንባራ በቅሎ ቃጭል ተጨምሮን አሊያም ከልጅ አትጫወት ይወጋሃል በእንጨትን ያስታውሱበታል። ሩሲያ በዩክሬን የያዘችው ጦርነት በተራዘመ ቁጥር የዓለም የኃይል አሰላለፍም በዚያው ልክ መቀየሩ ይነገራል። በቅርቡ ሩሲያ የኒውክለር ተደራሽ የባህር ሰርጓጅ የጦር መርከቦቿን የተራቀቀ ጥበብ ለሰሜን ኮሪያ ማስተላለፏ ተገልጧል። ያ መሆኑ ደግሞ ፒዮንግያንግን የራሷን የባህር ሰርጓጅ የጦር መርከብ ትሠራ ዘንድ ያበቃታል ማለት ነው። ሩሲያና ሰሜን ኮሪያ ከጥንተ ጥንቱ አጋር አባሮች ናቸው። ሁለቱ ሀገራት የምዕራባውያኑን ተጽዕኖ ፈጣሪነት ለመግታት በጽናትና በአንድ ረድፍ መሰለፋቸውም ይታወቃል። ሩሲያ በዩክሬን ለያዘችውና አራተኛ ዓመቱን ለያዘው ጦርነት ሰሜን ኮሪያ የበርካታ ሚሊዮኖችን ጥይት አይነት በአይነት የባለስቲክ ሚሳይሎችና የወታደሮች ድጋፍ መስጠቷ ይታወቃል። በዚያ ምላሽ ታዲያ ሰሜን ኮሪያ ደግሞ አንድ ቀን ምናልባትም ከምዕራባውያኑ መንግስታትና ሀገራት ላይ የከፋ አደጋ ለማድረስ የሚያስችላትን ጥቃት የምትፈጽምበትን ድንቅና ምርጥ የጦር መሳሪያ እንድትሠራ የሚያስችላትን የተራቀቁ ቁሳቁሶችንና ጥበቧን ሩሲያ ሳትሰጣት አልቀረችም ነው የሚባለው። ጉድና ዥራት ከወደ ኋላ አው ይሉትን ያስታውሷል። ሰሜን ኮሪያ ከባለፈው የአውሮፓውያኑ 2024 ዘመን ጀምሮ ከሩሲያ ላይ የኒውክሌር ተደራሽ የባህር ሰርጓጅ የጦር መርከብ ቴክኖሎጂዎችና የጦር ጀቶችን መጠየቋ ይታወቃል። ሩሲያን በበኩሏ ታዲያ ከሰሜን ኮሪያ የቀረበላትን ጥያቄ በዚህ በተያዘው የአውሮፓውያኑ የ2025 ዘመን መልሱን ትሰጣታለች ተብሎ ይጠበቃል ነው የተባለው። አሁን ታዲያ ለሰሜን ኮሪያ የኒውክለር ተደራሾቹ የባህር ሰርጓጅ የጦር መርከቦች ከምንም በላይ ናቸው ነው የሚባለው። ለምን ቢሉ ደግሞ በቀጥታ አሜሪካን ተጠግተው ውሃ ለውሃ አምልገው ሄደው እምብርቷን ነድለው ሊጥሉት ይችላሉና ነው። በዚህ ዘመን የባህር ሰርጓጅ የጦር መርከቦች ውለታቸው ወይም የነሱ ተጋድሎ እንዲህ በዋዛ የሚነገር አይደለም ነው የሚባለው። ለነገሩ ውሃ ለውሃ ያንን ግዙፉን የውቅያኖስ ውሃና የባህሩን ውሃ ለብሰው እንደ ባህር ፍጥረታት በውሃው አካል ውስጥ አምልገው እንደ አሳ ሲያሻቸውም አሳ ነባሪ ተመስለውና መሳ ለመሳ ሆነው ተጠግተው ከየትኛውም ሀገር ስር ቀርበው ያንን ሊያጠቁት ወይም ሊያጠፉት ያቀዱትን ሀገር መንግለው ሊጥሉት ይችላሉ። ወይም ከስሩ እስከ አናቱ ድረስ የእሳት አባላቸውን አልብሰውት አፏጭተው ሊመለሱ ይችላሉ። አለያም ደግሞ በዚያው ባሉበት የተሰጣቸውን ተልእኮ ውድም አድርገው ራሳቸውም እንደ ሲጋራ ክስም ብለው ሊጠፉ ይችላሉ። የሰው ልጅ የዚህን መሰል ጥበብ መስራቱ ቢነገርለትም ተንኮልና ክፋት ሸምቆ መሰሉን ለማጥፋት የመዝመቱ ነገር ግን በዘመናት ሂደት ጥያቄ ነው። የሰው ልጅ በጣም ርቋል፣ ተራቋል፣ ሰልጥኗል፣ ዘምኗል እየተባለ ቢነገርለትም እንኳ ጥበቡን ወይም የተራቀቀበትን ስሌት እንደ መፍትሄ አልባ በሽታዎችን መፍትሄ ለመስጠት እንደ አብነትም እንደ ካንሰር፣ HIV ኤድስና ሌሎች ሌሎች በሽታዎችን በዘላቂነት አክሞ ደብዛቸውን ለማጥፋት ያንን የአእምሮውን ውጤት አሊያም የምርምሩን ውጤት አልተጠቀመበትም። ቀድሞ ነገር ዞር ብሎ አላየውም። ለዚያ ደግሞ ሲሉ እነኚሁ ተቺዎቹ ምን ይላሉ? እውን የሰው ልጅ ዕውቀትና ስልጣኔው የሚወራለትን ያህል ዘልቆና ጠልቆ ቢሆን ኖሮ የኮሮና ቫይረስ ወረርሽኝ ወይም ኮቪድ-19 በተከሰተበት በዚያ አጋጣሚ ቅጽበት በብዙ ሚሊዮን የሚቆጠር ሕዝብ ሲረግፍበት ስለምን ቶሎ መድኃኒት አሊያም ክትባት ስንኳ ለማግኘት ተሳነው? የቱ ጋ ነው የሰው ልጅ ዕውቀትና የሰው ልጅ ስልጣኔ? የቱ ጋ ነው ምርምሩ? ሲሉ ጥያቄ የሚያነሱት ብዙዎች ናቸው። በጦር መሳሪያ ረገድ ግን ወይም የሰው ልጅ ራሱን ለማጥፋት ባሰላው ቀመር ሲያሻው በአንድ ጊዜ ዓለምን ጥፍት ታረጋታለሁ፣ አወድማታለሁ ይላል። ሲለው ደግሞ የመረጠውን ሀገር ብቻ እርምጃ ወስዶ ከካርታ ላይ ሰርዛለሁ አልያም ከምድረ ገጽ አጠፋለሁ ሲል ሐሳቡን ይገልጣል። ይህንን ሲናገሩ ከነበሩ የዓለማችን ልዕለ ኃያላን ሀገራትና መንግሥታት መካከል በጊዜው በተለይም ደግሞ በዚያን በዩናይትድ ስቴትስ ኦፍ አሜሪካና በዩናይትድ ሶቪየት ሶሻሊስት ሪፐብሊክ ወይም USSR ዘመን የነበሩት የሁለቱ ልዕለ ኃያላን ሀገራት መሪዎች ሮናልድ ሬጋንና እነ ኒኪታ ክሩስቼቭ፣ ቦሪስ የልሲን እነዚህን የመሳሰሉት የዚያን ዘመን የሁለቱ ጎራዎች ፖለቲከኞች ተጠቃሾቹ ናቸው። የሰው ልጅ ራሱን ለማጥፋት በሠራው የጦር መሳሪያ ቅመም ማለት ነው፣ ወይም የመርዝ ብጥብጥ በተሰላበት ዘመን የነበሩትን መለስ ብሎ ለማስታወስ ያህል ነው። ባለፈው መጋቢት ወር የሰሜን ኮሪያው መሪ ኪም ጆንግ ኡን በግንባታ ሂደት ላይ ያለችዋን የሀገራቸውን ስሪት የኒውክለር ተደራሽ የባህር ሰርጓጅ የጦር መርከብ መጎብኘታቸውን የሮዶንግ ሲንመን ዘገባ ማሰራጨቱ ይታወሳል። ይህንን መረጃ ደርሼበታለሁ ሲል በምዕራባኑና በፊት አውራሪያቸው አሜሪካ አሳልፎ የሰጠው ደግሞ የደቡብ ኮሪያ የደህንነት መስሪያ ቤት ነው። በዚህ ዘመን ስለላ ወይም እነርሱ በተራቀቀ ጥበባቸው ከላንቃ የገባን ምግብ ሳይቀር አውጥተን እናያለን እናሳያለን ይሉለትን የትምክህታቸውን መገለጫ የደህንነት ዘርፋቸውን አሊያም ስለላቸውን እሱን ያሳዩበታል። ሩሲያ የዚያን መሰሉን ቴክኖሎጂዋን ለሰሜን ኮሪያ ሰጥታ ከሆነ ደግሞ ለምዕራባውያኑ መንግስታት ቀይ መስመርን ማቋረጥ ነውና በሁለቱም ሀገራት ላይ በሩሲያም በሰሜን ኮሪያም ላይ ማዕቀብ የሚያስጥል ጉዳይ ሆኖ ተመንዝሯል። በምስራቁ ጎራ ከተሰለፉት ሩሲያ፣ ሰሜን ኮሪያና ቻይና ብርቱ ወዲያም የማይቀር በትር አለብኝ የምትለዋ ጃፓን ደግሞ የአየር ኃይሏን ወደ ኔቶ ወይም ወደ ሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ወደ North Atlantic Treaty Organization የጦር ማዘዣዎች መላኳ ተሰምቷል። ይሄ ደግሞ ትንሽ ቆሎ ይዞ ወደ አሻሮ ጠጋ ይሏል ኢትዮጵያውያን አበው። ጃፓን ከሩሲያ ጋር በኪሪል ደሴቶች፣ ከቻይናም ጋር በሴንካኩ ወይም በዲያው ደሴቶች፣ ከሰሜን ኮሪያም ጋር በዚያ የኮሪያ ልሳነ ምድር የጦርነት ዘመን እንደ አውሮፓውያኑ አቆጣጠር ከ1950 እስከ 1953 የቅኝ ግዛት አባዜ ቂም ተቋጥራለችና ሰሜን ኮሪያ ጃፓንን ቻይናም ጃፓንን፣ ሩሲያም ጃፓንን አንድ ቀን ጊዜው አይቆረጥ እንጂ እንደ ጣፋጭና ትኩስ ቁርስ ጠቅልለው ይጎርሷታል። ይሄ መሆኑ ጉዳይ ሳይታለም የተፈታ ነው ይባልላታል። ታዲያ ጃፓን ያንን ታውቃለችና ውለታ አልዋል ያለች ነው የምትመስለው። የአየር ኃይሏን ወደ ሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ማዘዣ ሰፈሮች ልካለች ነው የተባለው። ጃፓን አሁን በብዙ ግንባሮቿ የእሳት ዶፍና በላው ሊበላት ይችላል የሚል ቅድመ ትንበያና ስጋት ይነገርባታል። ያንን ቀድማ ያሰላቿና የፈራቿ ጃፓን ታዲያ ብልሃት ያለችውን የአየር ኃይሏን ወደ ኔቶ የጦር ማዘዣ መላኳን የተገለጠው። በዚሁ ጉዳይ ወሬውን ለማጣራት ሲል ሲባጅ የነበረው ኒውስዊክም ከሦስቱም ሀገራት ፍንጭ ያለማግኘቱ ነው የተሰማው። የሰሜን ኮሪያ ወታደሮች በሩሲያ ምድር ኩርስክ ግዛት የአካልና የሕይወት መሥዋዕትነት መክፈላቸው ይታወቃል። ትብብር ወይም የወታደራዊ ቅንጅትና የወታደራዊ ትብብር ውል ስምምነት ካንተ በፊት እኔን ያርገኝ ይላሉ ኢትዮጵያውያን አበው። የሰሜን ኮሪያ ወታደሮች ምናልባትም ሦስት መረጃዎች ወጥተዋል። አንዴ ከ7,000 እስከ 8,000፣ ሁለተኛ ጊዜ ደግሞ ከ11,000 እስከ 13,000 የሰሜን ኮሪያ ወታደሮች፣ ወደ በኋላ ላይ የወጡ መረጃዎች ደግሞ ከ25,000 በላይ የሰሜን ኮሪያ ወታደሮች ወደ ሩሲያ ሊሄዱ ነው፣ ሄደዋል የሚል መረጃ ወጥቶ ነበር። ግን የሰሜን ኮሪያ ወታደሮች በሩሲያ ምድር ደቡቡ ክፍል ኩርስክ ግዛት የሕይወትና የደም የአካል መሥዋዕትነት መክፈላቸውን በእርግጠኛነት መናገር ይቻላል። ዘገባ ተሰርቶበታል፣ ዘገባ ወጥቶበታልና። ሩሲያ በአሜሪካ የበላይነትና ፊት አውራሪነት የምትናጠዋን ያለቻትን የዓለም መተዳደሪያ ለመለወጥ አበክራና አድፍጣ እየሠራች መሆኑ ይገለጣል። ያንን የሩሲያን የስውር ሂደት ወይም የህቡዕ መቋመጥ ደግሞ ቻይናና ህንድም በሙሉ ኃይላቸው እንደሚደግፉት ባለፈው ሳምንት አስታውቀዋል። ሩሲያ በቅርቡ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት የኔቶዋን አባል ሀገሯንና የቀድሞዋን የዋርሶ ኪዳን ድርጅት ዋና መቀመጫዋን ፖላንድን የአየር ክልሏን ጥሳ የሰው አልባ የጦር አውሮፕላኖቿን ወይም drones ማስገባቷ ምዕራባውያኑን ሲያወዛግብ፣ ዛሬም ሩሲያ በተመሳሳይ ስሌት የፖላንድን የአየር ክልል ሰብራ ለመግባት ማቀዷ ተሰምቷል። ሞኝን ሁለቴ እባብ ነደፈው፣ አንዴ ሲያይ ሌላ ጊዜ ደግሞ ሲያሳይ ይላሉ አበው። የዚሁ የሩሲያ ስሌት ቀድሞ የደረሳት ዋርሶ በበኩሏ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አስቸኳይ የጸጥታ ጉባኤ እንዲቀመጥ ጥሪ ማቅረቧን የተሰማው። የፖላንድ የሀገር ውስጥ ጉዳይ ሚኒስትሩ ማርሲን ኬርዊንስኪ በሰጡት ማብራሪያ የሩሲያና የቤላሩስ የሰው አልባ የጦር አውሮፕላኖች ወይም drones ከቅርብ ጊዜ ወዲህ የፖላንድን የአየር ክልል ጥሰው ለመግባት ደጋግመው እየሞከሩ መሆኑን ያስታወቁት። በምዕራባውያኑ ርብርብ እልኋ የገነፈለው ሩሲያ በበኩሏ በሹልና ረዣዥም ክራንቾቿ አስገብታ ከ3 ዓመታት በላይ ያላመጠቻትን ዩክሬንን ባለ ኃይሏ ሁሉ አጥብቃ ታኝካት ዘንድ አድርጓታል ነው የሚባለው። ሩሲያ በዛፖሪዢያ ግዛት ባለፈው ቀን ብቻ በ24 ሰዓት በ14 የሰፈራ መንደሮች ላይ 376 የአየር ጥቃት መፈጸሟን የተገለጠው። ሩሲያ በጠንካራው ክንዷ ዩክሬንን ስታዳሽቃት ከገዛ ውስጧ ግን ዛሬም ከባድ የተባለና የባህር ማዕበል ወይም እነርሱ ሱናሚ ይሉት አደጋ ሊከሰት ይችላል የሚል ስጋት ተነግሮባታል። በሩሲያ ሩቅ ምስራቅ ግዛት ካምቻትካን የመታው ከባዱ የርዕደ መሬት አደጋም በርዕደ መሬት መጠን መለኪያ 7.8 magnitude ተለክቶበታል። በርዕደ መሬቱም የተነሳ በጣም በርካታ ግንባታዎች መውደማቸው ሲገለጥ፣ ይህንን ዘገባ እስካየሁበት ጊዜ ድረስ ግን ስለ ሌሎች አደጋዎች የወጣ መረጃ የለም ነው የተባለው። ከዚያ የሩሲያ ጉዳይ ሳንወጣ ትናንት በእንግሊዝ ለንደን ጉብኝት ላይ የነበሩት የአሜሪካው ፕሬዚደንት ዶናልድ ትራምፕ ይህንን አሉ። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በቃ ከእንግዲህ በኋላ ከስልጣን ላይ መውረድ አለበት። ድሮ ትራምፕ ነበሩ እንዴ ፑቲንን ወደ ስልጣን ያመጧቸው ወይም ዙፋኑ ላይ ያስቀመጧቸው እሳቸው ነበሩ ወይ ሲሉ የተሳለቁባቸው ህልቆ መሳፍርት የላቸውም። ይችላሉ ወይ? ትራምፕ ከመመረጣቸው በባይደንና በእርሳቸው ዘመን የነበረውን የምርጫ ፉክክር ሲያደርጉ የዴሞክራት ፓርቲ እጩ ተፎካካሪ ጆሴፍ ሮቢነት ባይደን ወይም ጆ ባይደን የመመረጣቸው ነገር እውን ከሆነ በኋላ በሩሲያና በዩክሬን መካከል ጦርነቱ ሲፈነዳ ይኸውላችሁ እኔ ፕሬዚደንት ሆኜ ተመርጬ ቢሆን ኖሮ ይሄ ጦርነት አይፈነዳም ነበር። ምን ሲደረግ ባይደን ለዚህ ሁሉ ክፍተት ተጠያቂ እሱ ነው። ይህንን ሲሉ ነበር። ትራምፕ በዚያም አላበቁም። ለሁለተኛ ዘመን የምርጫ ፉክክራቸውም ሲሰለፉ ምንድን ያሉት? እኔ ከተመረጥሁ እውነት እውነት እላችኋለሁ በሩሲያና ዩክሬን መካከል ያለውን ጦርነት በ24 ሰዓት አስቆመዋለሁ። ትራምፕ የያዙት በትረ ሥልጣን ምድራዊ ወይ ሰማያዊ የሚል ትችት አጉርፎባቸው ነበር። እንዴት በ24 ሰዓት የሁለት አገራትን ጦርነት፣ ለዚያውም 3 ዓመት የደፈነ ጦርነት እንዴት በ24 ሰዓት ያስቆማሉ? ምን ተአምር ቢናገሩ፣ ምን ተአምር ቢሰሩ ሲሉ የተሳለቁባቸውን ለማንሳት ይቸግራል። ብዙዎች ናቸው። በደፈናው አልሆነላቸውም። ትራምፕ ትናንት በለንደን ጉዟቸውና ጉብኝታቸው ከዚያች ከእንግሊዙ ጠቅላይ ሚኒስትር ሰር ኬር ስታርመር ከእርሳቸው ጋር ሆነው በሁለት አትሮኖስ ግራና ቀኝ ቆመው መግለጫ ሲሰጡ ምንድን ያሉት? ባይደንንም አብጠለጠሏቸው፣ ፑቲንንም አብጠለጠሏቸውና ከስታርመር ጋር በዶለቱት ውል መሰረት ፑቲን ከስልጣን መልቀቅ አለበት፣ መነሳት አለበት፣ መውረድ አለበት። ለአፍ ዳገት የለውም። ገሚሶቹ ደግሞ ምን ይላሉ ኢትዮጵያውያኑ? ቁጭ ብለው የሰቀሉትን ቆሞ ለማውረድ ይቸግራል፣ በለፈለፉ በአፍ ይጠፉ ሲሉ የስላቅ ትችታቸው ጭንቅላትን አጉኖ ይደፋል። እንዴት ቢሉ ነው? ስንት ቢያዙ ስንት ቢታጠቁ ፑቲንን ከስልጣን ውረድ ይሏቸው ይሆን? ያስለቅቋቸው ሲሆን? እንግዲያማ ሁለቱ መሪዎች ትራምፕና ፑቲን በዚያ በአላስካ ግዛት አንኮሬጅ ተገናኝተው በዚህችው በዩክሬን ጉዳይ ሲመክሩ ሲዘክሩ አንድ የተጨበጠ ነገር ሳይነጋገሩና ሳያስሩን የተለያዩት። ምን የወሰኑት ነገር አለ? ፑቲን ቀድሞ ያስኳቸውን የዩክሬንን ግዛቶች አልለቅም። እንዲያውም ፑቲን ምንድን ያሉት ከዚያ በኋላ ወደ አገራቸው ከተመለሱ በኋላ ዩክሬን ሙሉ በሙሉ የኛ ናት፣ አስፈላጊ በሆነ ሰዓት በኒውክለር አበጥረን እንገላግላታለን። ይህንን ያሉት። ስለዚህ እኛ የልዕለ ኃያሏ ሀገር ወይም የዓለም መሪዋ እኔ ነኝ ባዩዋ ሀገር አሜሪካው ፕሬዚደንት ዶናልድ ትራምፕ በፑቲን ላይ ተጽዕኖ ማሳረፍ አልቻሉም ሲሉ የተሳለቁባቸው ብዙዎች ናቸው። አይ 24 ሰዓት አያ ጦር ከጦር ይቀድማል ይላሉ ኢትዮጵያውያኑ አበው። ከዚያ የሩሲያ ጉዳይ ስንወጣ ደግሞ በቀጥታ ወደ መካከለኛው ምስራቅ ቀጠና ምድር እናልፋለን። የጋዛ ሰርጥን እናስቀድም። የጋዛ ሰርጥ ምድር የጥይት እርሳስ የሚጋጭበት፣ ቢለቀም ቢጠረግ ቢታፈስ የቦምብና የጥይት አረር የሚታፈስበት ስለመሆኑ ይነገራል። ከ23 ወራት በላይ በዘለቀበት የሁለት ወገኖች የኢዝራኤልና የሐማስ ኃይሎች ከባድ ጦርነት ከ64 ሺህ በላይ ፍልስጤማውያን ተሰውተውበታል። ኧረ እንደውም ከ11 ሺህ በላይ ፍልስጤማውያን እምጥ ይግቡ ስምጥ አይታወቅም። ምናልባትም ሞተዋል። በፍርስራሽ ስር ተቀብረው የሚያይ የሚደርስላቸው ጠፍቶ በዚያው የቀሩት ከዚህ በላይ ናቸው። የአካል ጉዳት የደረሰባቸው ወይም አካላቸው የጎደሉት ደግሞ ከ155 ሺህ በላይ ናቸው። ጦርነት አስከፊ ገጽታው ይሄ አይደለም ወይ? ከጦርነት ትርፍ አገኛለሁ ብሎ ወይም በጦርነት ጥሩ ምርት አፍሳለሁ ብሎ የሚያስብ አእምሮ ማን ነው? በሩቅ የሰማን ያየነውን በቅርብ አታሳየን ይላሉ ኢትዮጵያውያኑ። የውሻን ጥርስ በአጥንት ይፈሩታል። የጋዛ ሰርጥን ጦርነት በአልጀዚራ መስኮት ገለጥ አድርጎ ለተመለከተ ነፍስ እውን የሰው ልጆች በገሃዱ ዓለም የዚህ መሰል ዘግናኝ የጦርነት አበላ በዚያ ውስጥ ዋና ውስጥ ይራመዳሉ ወይ? ይሄ በዚህ ዘመን ነው ወይ? ይሄ ዘመን ስልጡን ሰዎች ያሉበት፣ ስልጣኔ በዘመኑ የተራቀቀበት ነው ተብሎ ጉድ ድንቅ ሲባል የሚነገርበት፣ ሁላችንም እጃችን ላይ ባለ ስልክ ተአምር ፈጠርን፣ ተአምር አየን፣ ተአምር አወራን የምንልበት ዘመን ነው። ሞኝ ራቱ ሲያር ይስቃል፣ አልሰሜን ግባ በለው ይላሉ ኢትዮጵያውያኑ። ታዲያ ጦርነት በጋዛ ሰርጥ የዚህ ዘመን እጅግ ዘግናኙ የዘመናችን ክፉ አሻራ የሚታይበት ያ ስፍራ በሩቅ ለሚያዩት ሰው እንዴት ማስተማሪያና ማስገንዘቢያ አይሆንም? ሕፃናት ሲያልቁ፣ አቅመ ደካሞች፣ ወጣቶች፣ ሁሉም ሰው በዚያ ቦታ ላይ አንዲት ሕይወቱን ሲሰዋና ሲሰዋ የደም መፍሰስ፣ የአካል መቆራረጥ፣ ያየ ቀርቶ የሰማ ቢኖር ስለምን የጥይትን ድምፅ ይፈልጋል? ስለምን የጦር መሳሪያ ተሸክሞ ይዞራል? ንጹሕና አንጡራ ሀብቱን ሸጦ ስለምን የጦር መሳሪያና ጥይት ይሸምታል? ስለምን በዚህ ዘመን ብልጠት ጠፋ? ዶማና ማረሻን ስሎ ድንግልና ለም መሬትን አርሶ ከርስን መሙላት አይቀድምም ነበር ወይ? ራስን ማሻሻል። ጆሮ ያለው ይስማ ይላል መጽሐፍ። የኢዝራኤልና የሐማስ ኃይሎች ከባድ ጦርነት ከ64,000 በላይ ፍልስጤማውያን ተሰውተውበታል። ከእስራኤልም በኩል አሃዛዊ ወይም ቁጥራዊ ልኩ አይገለጥ እንጂ በርካቶች ሕይወታቸውን አጥተውበታል። ይሄ ሁሉ ደም መፋሰስ ደግሞ ሐማስ ያገታቸውን እስራኤላውያን ይልቀቅ በሚል ነው። ሐማስ ሰማዩ ዝቅ መሬቷ ከፍ ቢሉም ታጋቾቹን አልለቅም ነው ያለው። ሐማስ ዛሬ ባወጣው መግለጫውም ደግሞ "Gaza will be a graveyard for your soldiers" ነው ያለው። ኔታንያሁ ሆይ ወይም የእስራኤል መንግሥት ሆይ፣ የጋዛ ሰርጥ ምድር ለጦር ኃይል ወይም ለወታደሮች የመቃብር ስፍራ ይሆናታል እንጂ አንድም ታጋች አልለቅም ነው ያለው። ፍልስጤም እንደ ሀገር ተመስርታ በዋና ከተማዋ ኢየሩሳሌም እስከምትተዳደር፣ የራሷን መንግሥት መስርታ በድንበርና በወሰን ተከልላ እስከምትኖር ድረስ እዋጋለሁ፣ ፍልስጤም እስከምትመሰረት እዋጋለሁ ነው የሚለው። ከዚህም ውጪ በጊዜያዊ የተኩስ አቁም ስምምነት እንኳን ብንደራደር ኢዝራኤል የጦር ኃይሏን በሙሉ እያንዳንዱን ወታደሮቿን ማስወጣት አለባት ከጋዛ ሰርጥ ምድር። እስራኤል በበኩሏ አይደረግም፣ ፍልስጤም የምትባል ሀገር የለችም፣ አትኖርምም። ይሄ ነው ትልቁ ጉዳይ። ሐማስ ታጋቾቹን አልለቅም የሚልበት ዋናው ምክንያት አሁን የክብር ጉዳይ ነው። ፍልስጤማውያኑ ሀገራችንን እንመሰርታለን። ለዚህ ጉዳይ ደግሞ አሁን በቅርቡ ከ3 ቀናት በኋላ መስከረም 22 የመንግስታቱ ድርጅት ጠቅላላ ጉባኤ ጠርቷል። ፍልስጤምን እንደ ሀገር ዕውቅና ለመስጠት። ፍልስጤም እንደ ሀገር ዕውቅና ተሰጣት ተብሎ በሙሉ ድምፅ የሚጸድቅ ከሆነ ደግሞ ኢየሩሳሌም ዋና ከተማ ናት። እነ ይሁዳ፣ ሰማርያ፣ ቤትላህያ፣ ቤት ሐኑን፣ ቤትለሔም እነዚህ የፍልስጤም አውራጃዎች በሙሉ የፍልስጤም ግዛቶች ናቸው። በፍልስጤም ስር ይሆናሉ። ኢዝራኤልም እንደ አውሮፓውያኑ አቆጣጠር በ1967 በተከለለው የድንበር አከላለል መሠረት በዚያ መቆም አለባት። ይሄ ነው የሚነገረው። ሐማስ ስለ ፍልስጤም ሀገርነት ወይም ስለ ፍልስጤማውያኑ ነጻነት እስከ መጨረሻው እዋጋለሁ። ስለዚህ ኢዝራኤል የጦር ኃይሏን ከዚህ ማስወጣት አለባት። ፍልስጤም ራሷን የቻለች ሀገር ናት። እስራኤል ደግሞ የለም፣ ፍልስጤም የሚሏት ሀገር አትኖርም። ይህን ካሰባችሁና ካቀዳችሁ፣ የመንግስታቱ ድርጅት ጠቅላላ ጉባኤም ለፍልስጤም እንደ ሀገር ዕውቅና ለመስጠት ከተነሳ፣ በዚሁ አጋጣሚ ታዲያ አንድ ነገር ላስታውሳችሁ። በመንግስታቱ ድርጅት አባልነት ከታቀፉት 193 አባል ሀገራት መካከል ከ150 በላይ ሀገራት ፍልስጤም እንደ ሀገር ትመስረት የሚል ዕውቅና ለመስጠት ተዘጋጅተዋል ነው የተባለው። እስራኤል ደግሞ የለም፣ ፍልስጤም እንደ ሀገር አትመሰረትም፣ ይህን ላሳያችሁ ስትል ከ3400 በላይ የሰፈራ መንደሮችን በዌስት ባንክ፣ አሁን በጋዛ ከተማ አካባቢ በይሁዳና ሰማሪያ ገጥ ከኢየሩሳሌም ከተማ በስተ ምስራቅ በኩል ግንባታ ይዛለች። ይህ ሁሉ ጉዳይ ነው ያለው። ፍልስጤማውያን ኢየሩሳሌም የእኛ ናት። ለዚህ ማሳያችን ደግሞ የአልአቅሳ መስጊድና የ Dome of Rock ከጥንተ ጥንቱ የእኛ ስለመሆኗ መሠረታችን ነው፣ ይሄ የእኛ ምድር ነው ይላሉ። እስራኤል በበኩሏ ከ5874 ዓመት በፊት ቁጠሩ የሶሎሞን ቤተ መቅደስ ኢየሩሳሌም የእስራኤል ስለመሆኗ ማሳያ ዋና ነጥብ ነው የሚል አቋም አላት። ይህንን የሁለቱን ወገኖች መሟገቻ ሐሳብ ምድራዊ ኃይል ይፈታው ይሆን ወይ? ዘመን የሚያመጣው አይታወቅምና ጊዜን መጠበቅ ነው። አሁን እንዲህ ነው እንዲያ ነው ለማለት አይቻልም። ግን የፍልስጤማውያኑና የኢዝራኤል ፍጥጫ የዘመናት የትውልዶች ሁሉ ደም መፋሰስና የብዙዎች ሕይወት ማጣት ምክንያቱ ይሄ ነው። ሐማስ ዛሬም ያንን የደገመው፣ በምንም ተአምር ቢሆን አልለቅም ታጋቾቹን። ሐማስ ምንድን ያለው በዝርዝር ማብራሪያው? የኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቢቢ በጋዛ ከተማ የእግረኛ ኃይሉን ማስገባቱ የሌላ የምንም ሳይሆን የታጋቾቹ ጉዳይ ምንም እንዳልገደደውና እንዳላሳሰበው የሚያሳይ ነው ሲል ገልጧል። ሐማስ በማብራሪያው ሲቀጥልም እስራኤል በጋዛ ከተማ የያዘችው መስፋፋት አንድም ታጋች በሕይወትም ይሁን በድኑ እንዳይመለስላት አውቃ ትግባበት ነው ያለው። የእስራኤል የመከላከያ ኃይል አፈቀላጤው ኤፌ ዴፍሪን በበኩላቸው ለታጋቾቹ ቤተሰቦች ይህንን ያሏቸው በትናንትና ማለዳው ማብራሪያቸው፣ ታጋቾቹ ሁሌም በሐሳባችን ናቸው፣ እነርሱ ላይ ጉዳት እንዳይደርስ ሁሉንም ነገር እናደርጋለን ያሉት። በሐማስ አንደኛው ክንፍ የአልቃሳም ብሪጌድ በዕብራይስጥ ቋንቋ ባወጣው መግለጫው ይህንን ያለው፣ Netanyahu had essentially Sign the hostages death warrant። በጋዛ ሰርጥ ፍልስጤማውያን ጉዳይ አንዱ መንስኤ ሆኗት ከምዕራባውያኑ ጋር ክፉኛ የተፋጠጠችዋ ኢራንም ትናንትናም የሚሳይል ሙከራ ማድረጓን የተሰማው። ኢራን ገና ኢዝራኤልን ዋጋ አስከፍላታለሁ፣ ዕዳ አለባት፣ የደምና የሕይወት ዕዳ አለባት ስትል ለዳግም በትር ተዘጋጅታለች። ሁለቱ ሀገራት በመካከለኛው ምስራቅ ቀጠና ምድር ከካርታ ላይ እንሳረዛለን። ኢራንም በተደጋጋሚ እስራኤልን ከካርታ ላይ ሰርዛታለሁ ብላለች። እስራኤልም ላጲስ ሆኖ ለሚመጣልኝ እርሳስ የምፋቅ አይደለሁምና ውርድ ከራሴ ስትል ቆማለች። አሜሪካ በዚያ በ12ቱ ቀናት የኢራንና የኢዝራኤል ጦርነት የ500 ሚሊዮን ዶላር የሚሳይል መከላከያዎቿን መተኮሷን ዛሬ የወጣ መረጃ ያሳያል። አሜሪካ የተኮሰቻቸው የሚሳይል መከላከያዎቿ ታድ የሚባሉትን ነው። አሜሪካ ፍልስጤም የሚሏት ሀገር አሁን መመስረት የለባትም የሚል አቋሟን ይዛለች። ይህ ሁሉ የመንግስታቱ ድርጅት አባል ሀገራት በድምፃቸው ፍልስጤምን እንደ ሀገር ተቀብለናል፣ እውቅና ሰጥተናል ብለው ቢወስኑም እንኳን ልዕለ ኃያሏ ሀገር አሜሪካ ድምፅን በድምፅ የመሻር መብቷን አሊያም veto power የሚሉትን ተጠቅማ ውድቅ ካደረገችው ሁሉም ነገር ፉርሽ ይሆናል። ውድ የኤንቢሲ ተመልካች አድማጮቻችን፣ የዛሬን በዚህ ተሰናበትኳችሁ። ቀጣይ ሰኞ በሌላ ርዕሰ ጉዳይ እጠብቃችኋለሁ። እስከዚያው ከልባችን እስከ ዓለማችን ሰላም ተመኘሁ። በድጋሜ ሰላም።